አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? እኛ ሁሉ ሰላም ሁሉ አማን ነው። እንግዲህ የረመዳን አስቤዛ እንደቀጠለ ነው፣ እንደምታዩት ነው ማለት ነው። ይሄው እንደምታዩት ነው። አብዛኞቻችሁ ደግሞ ምናልባት እዚህ ቪዲዮ ስንቀርጽ ማለት ነው አጋጣሚ የምታዩትን እዚህ የሌሎች ልጆች አስቤዛ የኛ እየመሰላችሁ ካዘዛችሁት ውጭ ማለት ነው የኛን አለና ይሄን ተቀበሉ የምትሉም አላችሁ ማለት ነው። አሁን ምሳሌ ዛሬ አጋጥሞናል። አጋጣሚ ጎን በጎን የሆነ ልጅና የእሷን ቪዲዮ እየሰራ ነበርና ያው እንደዚህ አጋጣሚ እዚህ ዶቄት አለና ያን ስታየው የሷ መስሏት ቤተሰብ ተቀበሉ ሊበላ እነሱ ደግሞ ዶቄት አለ አምጡ ብለው በዛ ወከባ ፈጥረን ነበር ማለት ነው። እንደዛ መሆን የለበትም። እናንተም ደግሞ ራሳችሁን check ማድረግ አለባችሁ። ምን ምን እንዳዘዛችሁ ማወቅ አለባችሁ። እኛን እዚህ ቤተሰብ ጋር እንዳታጣሉን ማለት ነው። አልሐምዱሊላህ እኛ ግን እስካሁን ድረስ ከአንድ ቤተሰብ ጋር አልተጣላንም። አልሐምዱሊላህ በፍቅር ነው እየተለያየን ያለ ነው። አልሐምዱሊላህ ወላሂ እየመረቁን ነው። የእናቶቻችን ዱዓ መቅቡል አላህ ያደርግልን። ረመዳንም እየቀረበ ነው ደግሞ ጾመው አጅሩን ተካፋይ አላህ አድርገን፣ ጾመን የምንጠቀም አላህ አድርገን። ያው እንግዲህ ይሄ እህታችን አስቤዛ ማለት ነው። ይሄ እንደምታዩት ከፓስታው እና ከላርጎ ጀምሮ ይሄ ነው ማለት ነው። ምርጥ ምርጥ እቃ ነው የገዛንላት ማለት ነው። ይሄ ማን ነበር? አልኖር ተምር። ይሄ አንደኛ ደረጃ ነው። አዲስ የገባ ነው። አዲስ ምርት ነው። ምናልባት እህቶቻችን የኖረ እንዳይመስላችሁ፣ የከረመ እንዳይመስላችሁ። ይሄ አዲስ ምርት ነው። አልኖር ማለት ነው። ስታስገዙ አልኖር የሚባለውን ብላችሁ ሌሎች ልጆችም የምታስገዙ ልትኖሩ ስለምትችሉ እናንተ አሁን ተምር ማለት ነው ስትገዙ አልኖር የሚባለውን ዋጋው ቢጨምርም እሱን ግዙ። አሁን ይሄ 2500 ነው አንዱ ማለት ነው፣ 8 ፍሬ የሚይዘው ምናልባት በ2000 ብር ከ1800 ምናምን ልታገኙ ትችላላችሁ ሌሎች ማለት ነው። ያንን ብታገኙም ጭምልቅልቅ ያለ ነው፣ የኖረ ነው እና expire የሆነ ነው። ያንን አትግዙ። ለቤተሰብ መመረቅ እንግዲህ ብዙዎቻችሁ እየተመረቃችሁ ነው። እኔ ዘንድሮ ወላሂ በጣም አስደስታችሁኛል። በጣም ማለት ነው ከምለው በላይ አስደስታችሁኛል ማለት ነው። እኔ ደስ ያለኝ እናትና አባቶቻችሁ እንግዲህ የቱን ያክል ደስ እንደሚላቸው አላቅም። አልሐምዱሊላህ ረብል ዓለሚን። ስንቶቹ ናቸው ለማያውቁት ጎረምሳ እየተጀናጀኑ የሚበሉት? እናንተ ግን አላህ እንደው አጅሩን ተካፋይ አድርጓችሁ በሰላም መታችሁ ደግሞ ቤተሰቦቻችሁ ጋር የምትገናኙ አላህ ያድርጋችሁ ነው የምለው። በጣም አስደስታችሁኛል። እኔ ለቤተሰቦቻችሁ እንደዚህ ስትደግፉ ልክ እኔ ደግፋችሁ ያክል ነው የሚመስለኝ። ወላሂ በጣም ነው የምደሳው። እናቴ ራሱ ዝቁጭ ብላ ትመርቃችኋለች። ወላሂ ስንት ዘልዛላ አለ፣ እናት አባቱን የማይጠይቅ ስንት አለ። እና እናንተ ግን ይሄን ይሄን ስትጠይቁ ወላሂ በጣም ነው ደስ የሚለው። እህታችን እንግዲህ በጣም ጎበዝ ናት። ወላሂ ነው የምላችሁ። አጃክስ እቃቸውን እንዳይቆሽሽባቸው እቃቸውን እንዲያጥቡ። ይሄ የምታዩት ደግሞ ስፖንጅ የእቃ ማጠቢያ ይሄው እንደምታዩት ደርዘን ነው። ሳሙና አለ። ይሄ ደግሞ እጣን ነው። እጣን እንደምታዩት ይሄ ቆንጆ እጣን ማለት ነው። አንደኛ ደረጃ እጣን ነው ይሄ ማለት ነው። አንደኛው ነው ማለት ይሄ ብርጉድ ይባላል። ብርጉድ ይባላል። ይሄ ጥቋቁሩ ማለት ነው። ይሄ የሌለበት ርካሽም ነው፣ አይረባምም፣ ኮረፋት ነው የተገዛው። እንግዲህ ስንት ነው ማሜ?
ኪሎ 550 ብር።
ኪሎ አንዱ ኪሎ 550፣ አንድ ኪሎ 550 ነው የተገዛው።
ቡና አለ።
ይሄ የምታዩት ቡና እንግዲህ ማየት ማመን ነው። ቆንጆ ቡና ነው። ጥርት ያለ ቡና እንዴት እንደምታዩት ነው። የጅማ ቡና የታጠበ ቡና የመሰለ ነው። ይሄ ስኳር ደግሞ መተሐራ ስኳር አንደኛ ደረጃው ነው። ልክ ሩዝ ነው የሚመስለው። ወላሂ ነው የምላችሁ። ቆንጆ ስኳር ነው።
ኪሎ 150 ብር።
ኪሎ 150 ቡና
750 ብር ኪሎ ማለት ነው። በጣም ጨምሯል። እዚህ ማራኪ እንትን አለ። የልብስ ሳሙና 70 ብር አንዱ። አጃክስ አለ። አጃክስ ዋጋ አንዷ 20 ብር ናት። እዛ ስፖንጅ ደግሞ አንዷ 10 ብር፣ አስሩ 100 ብር ነው የተገዛላት።
10 ብር ነው። 10 ፍሬ 100 ብር
እሽግ ነው። እዚህ በርበሬ ያለ ያው እናቴ ያዘጋጀችው በርበሬ ነው። ይሄ እንደ ድሯ ከእናቴ ተዘጋጀው የተገጠማት ማለት ነው።
አዎ ይሄ ራሴ ነኝ ያዘጋጀሁት። ቆንጆ ነው። ወላሂ ማሻአላህ ነው። እኔ ቅመማ ቅመም አንድ አይቀረኝም፣ አንድ ማለት ነው። እንግዲህ ቅመም 1 ኪሎ ቅመም 450 ሆኗል። ግን ያ እያንዳንዷን ገዝቼ ነው የምመጥነው ማለት ነው። ይሄ ሽሮ አለ።
ሽሮ ከባልትና ነው የተገዛላት።
አዎ።
እንደዛ ነው ግዙልኝ ያለችው። አሪፍ በርበሬ ነው ቢሆንም ያው የባህር ዳር ሽሮ ነው። ኪሎ 200 ብር ነው ማለት ነው። 10 ኪሎ ነው የተገዛላት። እዛ ደግሞ
ሽሮው ደግሞ ማለት ነው ምናልባት ሽሮው ሊወዛገብ ይችላል። 170 አለ፣ 180 ሊኖር ይችላል። ግን ይሄ ከባህር ዳር የሚመጣው ሽሮ ዋጋውም የተለየ ነው፣ ጥፍጥናውም የተለየ ነው። የቀመሱት እንግዲህ ሊያወሩት ይችላሉ ማለት ነው። እና የባህር ዳር ሽሮ ለየት ያለ ነው። ወላሂ እኛ ራሱ ያው ባለቤቴ ማለት ነው እየገዛ ብዙ ሰዓት ተጠቅመነዋል። በጣም ቆንጆ ነው፣ ይጣፍጣል፣ ጥራት አለው። ምጥን ያለ ሽሮ ነው ማለት ነው የባህር ዳር ሽሮ። እንደ ባልትናም እንደዚህም አይደለም። በርበሬው የራሴ ነው እንደነገርኳችሁ። እና ይሄ እዚህ ጋር ያው እንደነገርኳችሁ ነው። አልኖር ያው ቴምር 2500 ነው። እዚህ ጋር ደግሞ አተር ክክ አለ።
በእጅም ቢነካ ይታጠባል ብዬ ነው። አብዛኞቻችሁ እንድነካ
ስኳር እኔ ለማሳየት ብዬ ነክቼዋለሁ እንግዲህ።
እና ያው በነገራችን ላይ እጃችን ንጹህ ነው፣ ይሄን ያክል እንትን የለም።
አሁን እራት ልንበላ ተጣጥበን ምናምን ዝግጁ ነን ግን።
እና ይሄም እንደምታዩት አተር ክክ፣ ቆንጆ አተር ክክ ማለት ነው የተዘጋጀ ኪሎ 280 ብር፣ 180 ብር ኪሎ ማለት ነው። እዚህ ደግሞ ሩዝ አለ፣ የውጭ ሩዝ ኪሎ 140 ብር። ፓስታ አለ እዛ። ፓስታው ኦኬ ፓስታ አንደኛው ፓስታ 90 ብር ነው ማለት ነው። እዚህ ሰንደል አለ። ይቺ አምስት እሽግ ነው የምትይዘው።
ይሄ ሽታው ያውዳል። በጣም አሪፍ ነው ወላሂ።
እንደምታዩት እቺ 15 ፍሬ ትይዛለች ውስጧ ማለት ነው። ሰንደሏ 100 ብር ነው ማለት ነው የተገዛው።
ጠቅላላ ሽታው ታዲያ ወላሂ ማሻአላህ።
ሁሉም 100 ብር ነው የተገዛው። እዚህ ብራይት ቤካስ ላርጎ አለ 5 ከ50 ማለት ነው። ጽድት ያለ ብራይት ቤካስ እንደምታዩት ነው ማለት ነው። ከሞላ ጎደል ተዘጋጅቷል ማለት ነው። እዚህ ከሊትር ጀሪካን አለ። ቆንጆ ጀሪካን ነው።
ዘይት
በጣም ተወዷል። እስከ 4800 4900 ተገዝቶ ነበረ። አሁን በጣም over ላይ ነው ያለው። 5500 ብር ነው ማለት ነው።
5500።
ሀዲያ አለ። ሀዲያ ዱቄት 25 ኪሎ 2300 ብር ነው ማለት ነው።
አንደኛ ዱቄት ነው።
እና ይሄን ይመስላል። ጽድት ያለ ዕቃ ነው የተገዛላት ማለት ነው። ተንታ አጅባር 31 ሺህ ብር ነው ማለት ነው የፈጀው። ይሄ እንደምታዩት ነው ማለት ነው።
ይሄ የምታዩት እቃ እንግዲህ እያንዳንዷ 31 ሺህ ብር ነው የፈጀው ማለት ነው። ተንታ አጅባር ነው የሚሄደው። እህታችን እንግዲህ አላህ ዱዓውን መቅቡል ያድርግልሽ፣ ቤተሰቦችሽን ምርቃት ተቀባይ ያድርግሽ፣ ቤተሰቦችሽ ጋር እቃሽን በሰላም ይገባልህ አድርገው ማለት ነው። አልሐምዱሊላህ ረብል ዓለሚን። እኛ ማለት ነው ማሜ ሄደው ቢያደርስም ብንልከውም አልሐምዱሊላህ እቃችሁ በስርዓት እየደረሰልን ነው ማለት ነው። እና አሁንም እዘዙ ማለት ነው። ምናልባት አሁን ደግሞ አንዳንድ ልጆች ይወዛገባሉ። ምን ብትሉ ምናልባት ከወር በፊት ሂሳብ እናስባለን። ሂሳብ እናስብና በርበሬ ይሄን ያክል፣ ሽሮ ይሄን ያክል፣ ዘይት ይሄን ያክል፣ ሩዝ ይሄን ያክል፣ ቡና ይሄን ያክል፣ ቴምር ይሄን ያክል ብለን ዝርዝር እንልክላቸዋለን ማለት ነው። ከወር በፊት፣ ከ15 ቀን በፊት። አሁን ያንን ሂሳብ እያሰቡ ብር ይልካሉ። ብር ይልኩና ያንን እቃ እኛ ልንገዛው ስንል ቢያንስ አንድ እቃ ወይ ሁለት እቃ ይጎላል። የሚጎልበት እንግዲህ አሁን ያለው ገበያና የዛን ሰዓት ያሰብነው ሂሳብ አንድ አይደለም። አሁን ብዙዎቹ ይቆጣሉ። እንዴ የዛን ሰዓት ይሄን አስበናል ዛሬ ለምን ይላሉ። ብር የምትልኩበት ሰዓትና ያሰብንበት ሰዓት አንድ አይደለም። እኔ አሁን ብዙ ልጆች አሁን ሂሳብ አስበን ብራችሁን ቶሎ አስገቡ ነው የምለው። ለምን ከ3 ቀን ከ4 ቀን በኋላ ደግሞ የሚመጣውን አይታወቅም። እየጨመረ እየጨመረ ስለሚሄድ እኛ ቶሎ ወደ ሱቅ ቶሎ ብለን እንድንገዛላችሁ የምንገዛውም ደግሞ በኢትዮጵያ ሂሳብ ነው። አብዛኞቻችሁ በሪያል ነው ወይ የምትቀበሉት ወይስ እንዴት ነው በድርሃም ነው ወይ እያላችሁ ትጠይቁኛላችሁ። የምንቀበለው በኢትዮጵያ ሂሳብ ነው። ኢትዮጵያውን ስኳር 150 ነው። እናንተ የምንቀበላችሁ 150 ነው። እናንተ ግን የሚጠበቅባችሁ ለእኛ እራሳችሁ የወሰናችሁትን የሻይ ብቻ ነው የምትሉት እንጂ ሌላ እንደዚህ እናንተን በእጥፍ ተቀብለን የሻይ አንልም። ለቤተሰቦቻችሁ እንደዚህ ነው የምናደርሰው ብለን አንዋሽም። ይሄ ግልጽ በግልጽ ነው እና እንደዛ ነው። በብር ነው የምንቀበለው የምንገዛላችሁ። በኢትዮጵያ ቤተሰብ ራሱ መጠየቅ ትችላላችሁ። ቡና፣ ስኳር፣ ሩዝ እና በኢትዮጵያ ምርት ነው የምንገዛላችሁ ማለት ነው። አሁን ከኢትዮጵያ እየገዙ አንዳንዶቹ ከሳውዲ እያስገባንላችሁ ነው፣ የሳውዲ ሩዝ ነው፣ የሳውዲ ቴምር ነው፣ የሳውዲ ጁስ ነው ምናምን ይላሉ ማለት ነው። ግን ኢትዮጵያ ስታዩት የኢትዮጵያ ምርት ነው። እኔ ብዙ ጊዜ ተሸውጃለሁ ማለት ነው። ከሳውዲ የገባ ነው የሳውዲ ነው ብለውኝ እስቲ ጁስ ገዝተው ነበርና ጁስን ፎቶ አንስታችሁ ላኩልኝ ስል የኢትዮጵያ ሆነዋል ማለት ነው። እና ምንም መሸወድ አያስፈልግም። እኛ በግልጽ ነው የምንገዛው። እንደምታዩት ነው ሁሉ ነገር ጨምሯል። አሁን መጀመሪያ የገዛንላቸው ልጆች ይሄ 20 ሊትሩ ዘይት 4700 ነበር። እንግዲህ አስባችሁታል። አሁን እንግዲህ 5500 ማለት ነው። 1000 ብር ያክል ቀንሷል፣ ጨምሯል። 800 ያክል ማለት ነው። ያው 1000 ብር በሉት እና ይሄን ያክል እየሆነ ነው። እና አሁን ማስገዛት የምትፈልጉ ልጆች ቶሎ ቶሎ ዘዙ። እቃችሁ ቶሎ ቶሎ እየገዛን እኛም እናስረክብላችኋለን ለቤተሰብ ማለት ነው። አሁን ረመዳን ደግሞ ቢያንስ እንኳን ሳምንትና 2 ሳምንት ሲቀረው እየጨመረ ነው የሚሄደው ማንኛውም ነገር ማለት ነው። አሁኑ ቶሎ ቶሎ ዘዙ፣ እንገዛለን፣ እናስረክብላችኋለን። በርበሬን ባልትና ሽሮ እንሰራለን። ማዘዝ ከእናንተ የሚጠበቀው እንግዲህ ማዘዝ ብቻ ነው። ይሄው እንደምታዩት ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልን። ማዘዝ የፈለጋችሁ እንግዲህ comment ላይ ቁጥራችን እናስቀምጣለን። በዛ እየገባችሁ እዘዙ ማለት ነው። እንገዛለን፣ እናዘጋጃለን። ለሰርግ፣ ለድግስ፣ ለአዝማች ምናምን ያለባቸው ቤተሰቦቻችሁ መርዳት የፈለጋችሁ ያው ባልትና እንሰራለን ማለት ነው። ሽሮ በርበሬ እናዘጋጃለን። ተፈለጋችሁ ክክም ማዘጋጀት ተዘጋጅቶ እንዲሄድላችሁ ተፈለጋችሁ ደግሞ ያንን እዘዙ። በነገራችን ላይ ክክ በጣም ተወዷል፣ የምነግራችሁ ነገር ማለት ነው። አተር ነው አሁን በዛኛው የሚሆነው ለሽሮ ለዚህ ለክክ ማለት ነው። 20 38 ብር ናት አንዷ ብርጭቆ ማለት ነው። የሚገርማችሁ ነገር እና ተወዷል። ግን ቢሆንም ቤተሰቦቻችሁን መርዳት የፈለጋችሁ ደግሞ ዘዙ አለን።